የአቶ ኤፍሬም ማዴቦን ጉዳይ ማነሳሳት አለብን የተወሰነ። አቶ ኤፍሬም ሰሞኑን ከመሳይ መኮንን ጋር ሰፋ ያለ ቃለ ምልልስ አድርገዋል። እንደው በሌላ ጊዜ ሌሎች ጉዳዮችን ከዛ ቃለ ምልልስ ውስጥ እያነሳን ልናወራባቸው እንችላለን። ለዛሬ ግን ሁለት ጉዳዮች ላይ እናተኩራለን። አንደኛው ስለ ፋኖ እና ስለ ዲያስፖራው አማራ የተናገሩት አንድ ነገር አለ። ሌላኛው ደግሞ ስለ ብርሃኑ ነጋና እሳቸው ላይ ስለተለጠፈው አማራ ጠል ስለሚለው ስያሜ የተናገሩት ነገር አለ። በጣም ወሳኝ ጉዳዮች ናቸው ብዬ አስባለሁ። እነሱ ነገሮችን address እናደርጋለን። አቶ ኤፍሬም ማዴቦ ማለት ከብርሃኑ ነጋ ጋር ግንቦት 7 ውስጥ አብረው የሰሩ፣ ከቅንጅት ጊዜ ጀምሮ አብረው ይሰሩ የነበሩ ሰው ናቸው። ስለነ ብርሃኑ ነጋ ለመናገር እንግዲህ honesty ሀቀኛ ሆኖ መናገር የሚችሉ ከሆነ ስለነ ብርሃኑ ነጋ ለመናገር ከሚችሉ ሰዎች መካከል አንዱ እሳቸው ናቸው ብዬ አስባለሁ። እና የተናገሯቸው በርካታ ነገሮች አሉ አቶ ኤፍሬም ማዴቦ ማለት ነው። ከነዛ መካከል እንግዲህ ስለ ብርሃኑ ነጋ የተናገሩትን ንግግር ወደ በኋላ ላይ ገብዛችኋለሁ። አስቀድመን ስለ ፋኖ የተናገሩትን ነገር እስኪ እናንሳ። እንግዲህ አሁን ፋኖ በበርካታ ሰዎች አይን ውስጥ የገባ ነው። እነ ጀዋር መሐመድ ስለ ፋኖ እየተናገሩ ነው። እነ ልደቱ አያሌው ስለ ፋኖ እየተናገሩ ነው። አሁን እንግዲህ ጀዋር መሐመድ ማለት የኦሮሞ ፖለቲካ ብቻ ይገደው የነበረ ሰው፣ I am Oromo first ይል የነበረ ሰው፣ ስለ ቄሮ አብዝቶ ማውራት ይወድ የነበረ ሰው ነው ጀዋር መሐመድ ማለት። አሁን ስለ ፋኖ ያወራል። እና አቶ ልደቱ አያሌውም ስለ ፋኖ ያወራሉ። አቶ ልደቱ አያሌው ማለት እኔ የዜግነት ፖለቲካ የሚገደኝ ሰው ነኝ፣ እኔ የትጥቅ ፖለቲካን አልፈልግም፣ ሰላማዊ ትግል የምፈልግ ሰው ነኝ የሚሉት አቶ ልደቱ አሁን የትጥቅ ትግል ላይ actively የተንቀሳቀሰ ስላለው ስለ ፋኖ በደንብ ያወራሉ። እነ ህዝቅኤል ጋቢሳ ስለ ፋኖ ያወራሉ። እነ ጸጋዬ አራርሶ ስለ ፋኖ ያወራሉ። እዚህ የአማራ ፖለቲካ ውስጥ ምን አለን ብለው የሚያስቡ የነበሩ ሰዎች ናቸው። ያወራሉ ስለ ፋኖ። ስለ ፋኖ የሚያወሩ በርካታ አካላት አሉ። ለምንድን ነው የሚያወሩት ስለ ፋኖ የሚል ጥያቄ ካነሳን ይነስም ይብዛም ረዘም ላለ ዘለግ ላለ ጊዜ ከመንግስት ጋር እየተዋጋ ያለ ድርጅት መሆኑ ብቻ ሳይሆን ከቅርብ ጊዜ ወዲህ የፋኖ ዓላማ ምንድን ነው የሚለው ጉዳይ ሲተነተን በራሳቸው በፋኖቹ አንደበት ጥምረት መፍጠር እንደሚፈልጉ ይወራል፣ ይነገራል። አሁን ያሳኩታል ላያሳኩትም ጥያቄ ቢሆንም እንኳን ከሌሎቹ ጋር ጥምረት መፍጠር ቀርቶ በመካከላቸውም እርስ በርሳቸውም ሰላም የለም የሚለው ጉዳይ የሚያነጋግር ቢሆንም ግን at least በ desire ደረጃ ይፈልጋሉ ከነ ኦላም ጋር ይሁን ከነ TPLF ጋር። ስለዚህ ከኛ ጋር ጥምረት እኛ promote ከምናደርገው እንቅስቃሴ ጋር ጥምረት ይፈልጋል ብለው ያመኑትን ኃይል ስለሱ ማውራት አለባቸው ማለት ነው። ማውራት አለባቸው። ከኦላ ጋር ጥምረት ማድረግ እፈልጋለሁ ካለ ፋኖ፣ የኦላን እንቅስቃሴ የሚደግፉ ሰዎች ሁሉም ስለ ፋኖ ማውራታቸው የሚቀር አይደለም። ስለ ፋኖ የትግራይ ልሂቃንም ያወራሉ፣ የዲያስፖራዎች ያወራሉ። የትግራይ እኔ ከፋኖ አጠገብ ነኝ እያሉ ሲደሰኩሩ እንሰማቸዋለን። ያው የጠላት የጠላት ወዳጅ ነው የሚል ያልተጻፈ ሕግ አለ። ሁለቱም አካላት የመንግስት ጠላት ከሆኑ by default ወዳጆች ናቸው። ለጊዜውም ቢሆን tactical ም ቢሆን that much strategic ላይሆን ይችላል። እንዲህ አይነት ግንኙነቶች ስላሉ ስለ ፋኖ ይወራል። ስለ ፋኖ እንግዲህ ከሚያወሩት ሰዎች መካከል አንዱ ሆኖ ብቅ ብለዋል አቶ ኤፍሬም ማዴቦ ማለት ነው። ምንድን ነው ያሉት ስለ ፋኖ? በርካታ ነገሮችን ተናግረዋል። ግን ሰሞኑን በጣም መነጋገሪያ ከሆነው የፋኖ መከፋፈል አንጻር ያነሱት ነገር ትኩረት ይስባል። ለነሳቸው እንደውም ስለ ፋኖ እርስ በርስ ስለመከፋፈሉ ብቻ ሳይሆን ውጭ ስላለው የፋኖ አደረጃጀትም ጭምር ነው። ይመለከተኛል፣ ይገደኛል ነው። እሺ ይገደኛል ላይሆን ይችላል፣ ግን በዚህ አንጻር እንየው የሚል እሳቤ አንስተው የሰጡት። እስኪ ጥቂት እንከታተል፣ እንስማና የአቶ ኤፍሬም ማዴቦን ንግግር ተመልሰን እንመጣበታለን።
ይሄ አብሮ በመስራት ወደ አንድ የ central ከተበታተነ ትግል ወደ አንድ የማዕከላዊ ትግል በመምጣት በመተባበር 40 መሪ ሳይሆን አንድ መሪ በመፈለግ ይሄ አለ አይደል የሚሰራ ስራ፣ የራስን ጉድ መደበቅ፣ የጠላትን ጉድ ማውጣት፣ በራስ ስራ ላይ ሁሌ መተባበር፣ ከጠላት ጋር በምታሰራ ስራ ላይ በእነዚህ አይነት ስራዎች ደግሞ አማራ በጣም ወደ ኋላ የቀረ ማህበረሰብ ነው። በቃ እኔ ምንም ወደ ኋላ የምደብቀው ነገር የለም። በፍጹም ተባብሮ መስራት የማይችል ማህበረሰብ እያየ ነው፣ በአይናችን እያየ ነው። አንድ central የሆነ የፖለቲካ አካል የፖለቲካ wing በሌለበት ቦታ ላይ የ military wing ብቻ ተፈጥሮ በኋላ እንደ እንደ ምንድን ነው እንደ አንጎላ ከድል በኋላ እርስ በርስ እኮ ልንዋጋ ነው። Imagine አሁን ያለው የፋኖ ኃይል በዚህ በተበታተነ ትግሉም ቢሆን አብይም ቢያሸንፍ አዲስ አበባ ደርሶ እኮ እንደ ቶማስ ሳቪምቢ እና እንደ ሌላ ወስድ ሊዋጋ እርስ በርስ እኮ እኔ ነኝ አዲስ አበባ የሚቆጣጠረው በሚል። ዲያስፖራውም የአማራውን ዲያስፖራ ብትመለከተው the most divided force in the world ነው። Not በኢትዮጵያ አይደለም፣ በዓለምም ላይ ብታያቸው the most divided force ነው። 40 50 የአማራ ድርጅት እኮ ነው ያለው። አንድ አማራ ነው ያለው፣ 50 40 ድርጅት አለው የተከፋፈለ። እንዴት አድርገህ ነው?
እንግዲህ እንደሰማችሁት ነው አቶ ኤፍሬም ማዴቦ ፋኖች ኋላ ቀሮች ናቸው ያሉት። ኋላ ቀሮች ናቸው። ለምንድን ነው ኋላ ቀሮች የሆኑት? አንድ ድርጅት የላቸውም። አሁን ይሄ ወደዱም ጠሉም ሊውጡት የሚገባ ጉዳይ ነው። ፋኖች አንድ ድርጅት የላቸውም። በቃ ተሰነጣጥቀው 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 እንደ አሜባ መዓት ነው የሆኑት። መዓት። አሁን expected የሚደረጉ የፋኖ group ኦች ሊኖሩ ይችላሉ። ምክንያቱም ሁሉም ተሰባስበው አንድ ድርጅት እንመስረት ብለው አይደለም እንቅስቃሴውን የጀመሩት። ሁሉም በየፊናው በየቀረበው መንገድ ነው እንቅስቃሴውን የፋኖነት እንቅስቃሴን የጀመረው። ስለዚህ expect የምናደርጋቸው መለያየቶች፣ መከፋፈሎች አሉ። የአውራጃ መለያየቶች፣ የጎጃም ፋኖ፣ የጎንደር፣ የሸዋ፣ የወሎ ፋኖ ብለን ልንነሳ እንችላለን። At least አራት ፋኖች አሉ። እሱን አንድ የማድረግ እንቅስቃሴ ውስጥ ሊገቡ ይገባ ነበረ ነው። ይሄ expected ነው። ምክንያቱም ተነጋግረው ስላልሆነ የጀመሩት accidentally ነው የተጀመረው የፋኖ movement። የ TPLF እና የፌዴራል መንግስት ጦርነት የመጣ ሰሞን ታጥቆ ገባ። ማርከህ ታጠቅ ተባለ። ማርኮም ይሁን ምንም አድርጎ ታጥቆ ገባ። ጡንቻ ፈረጠመ። ከዛ ትጥቅ ፍታ ሲባል የማይፈታ ሆነ። የራሴ cause ኦች አሉኝ ማሳካት የምፈልጋቸው አለ። ስለዚህ በየቦታው የሚያቆጠቁጥ ወጥ የሆነ ማዕከላዊ የሆነ አመራር የሌለው ፋኖ ሆነ ማለት ነው። ስለዚህ ገና ከጀመሩ አንድ ሆኖ እንዲመጣ አንጠብቅም ማለት ነው። At least አራት እንዲሆን እንጠብቃለን። በየአውራጃው በየክፍለ ሀገሩ ተከፋፍሎ ማለት ነው። ከዛ ግን አራቱ ወደ ሶስት፣ ሶስቱ ወደ ሁለት፣ ሁለቱ ወደ አንድ እያሉ እንዲመጡ ይጠበቅ ነበረ። ያንን ማድረግ ሳይችሉ ይባስ ብሎ በጎጥ በወንዝ በምናምን ደግሞ መከፋፈል በጣም dissect ማድረግ ጀመሩ ማለት ነው። በጣም ነው የተበታተኑት። ከዛ አሁን የጎጃም፣ የጎንደር፣ የወሎ፣ የሸዋ ከማለት ወርደው የዘመነ፣ የእስክንድር፣ የሀብቴ፣ የምሬ፣ የመከታው፣ እንደዚህ የመሳፍንት ምናምን መባባል ጀመሩ ማለት ነው። የግለሰብ የግለሰብ በአንድ ግለሰብ ዙሪያ መሰባሰብ መሰባሰብ አይነት እየሆነ መጣ። ለምንድን ነው ይሄ የሆነው? በርካታ ምክንያቶችን ልናነሳ እንችላለን። የገንዘብ አቅም የፈጠረው ነገር ሊሆን ይችላል። የተጽዕኖ አቅም የፈጠረው ሊሆን ይችላል። በርካታ ምክንያቶችን ልናነሳ እንችላለን። ግን በምንም ምክንያት ይምጣ ይሄ ጉዳይ ፋኖችን ኋላ ቀሮች ናቸው ብሎ በአቶ ኤፍሬም ማዴቦ ያስተቸ status ላይ ነው ያሉት። አሁን ፋኖች በዚህ ደረጃ ነው ያሉት ማለት ነው። ስለዚህ ይህንን ሁኔታ ስናየው ፋኖ በአሁኑ ሰዓት የፋኖ አመራሮች ኋላ ቀሮች ናቸው ብለው ነው እቅጩን የተናገሩት አቶ ኤፍሬም ማዴቦ። ኋላ ቀሮች ናቸው። የሚታገሉት እዚህ አማራ ክልል ጫካ ውስጥ ሆነው የሚታኮሱት ብቻ ሳይሆኑ ውጭም ያሉት እንዲሁ የአንድነት ችግር ያለባቸው ናቸው። እንደውም in the world ነው ያሉት፣ in Ethiopia አይደለም፣ in the world እንደ አማራ ድርጅቶች የተከፋፈለ የለም። በቃ 50 ቦታ ነው የሚሰነጣጠቁት። ሁሉም ድርጅት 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 እያለ በየራሱ መንገድ የተለያዩ sect ኦች እየፈጠረ መዓት ሆነዋል። እነዚህ መዓት የሆኑ ሰዎችን ከዓለም የሚመስላቸው የለም ብሎ ነው የገለጿቸው። ለዚህ ነው ኋላ ቀሮች ያሏቸው። ይህንንም ቁጭ ብሎ ማሰብ አለባቸው። የአማራ መጠቃት ያሳስበኛል፣ የአማራ መጠቃት ይገደኛል የሚሉ ሰዎች እንዲህ ተበጣጥሶ ዓላማን ማሳካት እንደማይቻል ሊገባቸው ይገባል። ተበጣጥሶ አይደለም አንድም ሆኖ ዓላማን ማሳካት የሚከብድበት ጊዜ ላይ እየደረስን ስለሆነ፣ ስለዚህ ያም ድርጅት እያቋቋመ ያም ድርጅት እያቋቋመ ከዛ ደግሞ ድርጅት ሲያቋቁም ድርጅቱ ከተቋቋመ በኋላ ለሚሰራው ስራ ገንዘብ ይፈልጋል። ያ ገንዘብ እዛው ካሉት ሰዎች ሲተርፍ ነው እዚህ የሚመጣው ፋኖቹ ጋር። ፋኖቹ ጋር ሲመጣ እንዴት ለማን ይሰጥ? ለዘመነ ነው ወይ? ለእስክንድር ነው ወይ? ለጎጃም ነው ወይ? ለጎንደር ነው ወይ? በጣም ብዙ መከራ፣ ብዙ መከራ። እንዲህ የተከፋፈለ ኃይል ነው እንዲህ የተበታተነ ኃይል ነው ፋኖ። አገር ውስጥም ውጭም ያለው ኃይል እንዲህ የተበታተነ ነው። ለዛ ነው ኋላ ቀር የሚሏቸው። ይሄ የአቶ ኤፍሬም ማዴቦ አስተሳሰብ ብቻ አይመስለኝም። አንድ መሆኑን ከዚህ በፊትም የአስረስ ማረ ዳምጤን ድምፅ እየሰማን ስናወራ አንስቼው ነበረ። ይፈልጉታል አንድ መሆኑን፣ ግን አልቻሉም፣ አልቻሉም። በጣም ነው የሚፈልጉት። ለዛ ነው የሚጥሩት። በስልክም እየተወያዩ፣ አገር አቋርጠው ጫካ ለጫካ ተሰማርተውም እየሄዱ ምንም እያደረጉ ምንም አንድ ለመሆን ብዙ ጥረዋል፣ ግን አልቻሉም፣ አልቻሉትም። ችግሩ ምኑ ጋር እንደሆነ በግልጽ ለመናገር ያስቸግራል። ግን ይቺ የስልጣን ጥመኝነት የምትለው ነገር ያለች ይመስለኛል። እኔ ካልያዝኩት ድርጅቱን የሚቀጥል አይደለም የሚል understanding ያላቸው ይመስለኛል። So አንድ መሆኑን በደንብ ነው የሚፈልጉት። አንድ ድርጅት ሆኖ መውጣቱን በደንብ ነው የሚፈልጉት። በተደራጀ አቅም መዋጋቱን ይፈልጉታል። በተደራጀ አቅም መደራደሩን ይፈልጉታል። በተደራጀ አቅም ዲያስፖራውን ማስተባበሩን ይፈልጉታል። በተደራጀ አቅም ጥቅማ ጥቅሞቻቸውን ማስከበር ማስጠበቅን ይፈልጉታል። በተደራጀ አቅም የአማራውን ጥያቄ ማስመለስ ነው የምንፈልገው ይላሉ። ግን አልቻሉበትም፣ አልቻሉበትም። ያንን የተደራጀ አቅም ምድር ላይ exist የሚያደርግ ነገር ማድረግ አልቻሉም። ያለ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ማድረግ አልቻሉም። እዚህ ላይ fail አድርገዋል። ለዚህ ነው እነ ኤፍሬም ማዴቦ ኋላ ቀሮች ናቸው እያሏቸው ያሉት። ባለፈውም ሰምታችሁታል። ማን ነው ታዬ ቦጋለ እንዲህ የሚያላግጡባቸው። የፋኖ ትግል ማላገጫ ሆነ። አረብ ሀገር ያለች ሴት ገንዘብ ከላከች የራሷ ፋኖ ይኖራታል እየተባለ እኮ mood የሚያዝበት ትግል ሆነ። Mood የሚያዝበት ትግል አይገርማችሁ? በቃ ገንዘብ ያለው ሁሉ ፋኖ ይኖረዋል፣ የኔ ፋኖ የሚለው ይኖረዋል። ሚስጥር አይጠብቁም። እርስ በርስ በጣም ነው የሚተቻቹት። አይተማመኑም። አለመተማመን ብቻ አይደሉም፣ ሊያጠቃኝ ይችላል ብሎ ተዘጋጅቶ የሚጠብቅም አለ። ያኛውን ካለማመን የተነሳ ያለማመን ዲግሪው ከፍ ብሎ ሊያጠቃኝ ይችላል ብሎ ተዘጋጅቶ የሚጠብቅም አለ። ተጠቃቅተውም ተገዳድለዋልም፣ ጦር ተማዘው ተዋግተዋልም እርስ በርስ። ለዚህ ነው ኋላ ቀሮች እያሏቸው ያሉት። እኔ ሀሳብን በጦርነት ለማስረጽ መነሳት ይህን ዘመን አይመጥንም የሚል መረዳት አለኝ። እነሱ ከዚህ አልፈው ወርደው ሀሳብን በጦርነት ለማስረጽ፣ ፍላጎትን በጦርነት ለማስረጽ ከሚደረግ እንቅስቃሴ ጭራሽ ወርደው እርስ በርስ የሚዋጉ ሆኑ። ከዛን የነ ኤፍሬም ማዴቦ የነ ታዬ ቦጋለ መሳቂያ መሳለቂያ ሆኑ። በዚህ ሁኔታ ላይ ነው ያለው ፋኖ። ሌላው ያነሱት ነገር ምንድን ነው? አቶ ኤፍሬም ማዴቦ ስለ አማራ ጠልነት፣ አማራ ጠል እንባል ነበር አሉ። ብርሃኑ ነጋንም እሳቸውንም ጨምረው አማራ ጠል የሚል ስያሜ ይሰጠን ነበረ። እንደውም okay የተወሰነ እንስማ ትንሽ ከማለታችን በፊት ምንድን ነው ያሉት አቶ ኤፍሬም ማዴቦ የሚለውን እዚሁ ላይ ማዕከል ተደርገው የተነሱት የኢዜማው መሪ ብርሃኑ ነጋ ናቸው። የመሳይ መኮንን ጥያቄ በራሱ ትንሽ ሊያነጋግር የሚገባ ነው፣ ግን የኤፍሬም ማዴቦ ጉዳይ ላይ እናተኩራለን። እስኪ እንስማቸውና ተመልሰን አንዳንድ ጉዳዮች እናነሳለን።
የሚል ነው። ይህንን በፊትም ግንቦት 7 እያለም እንደው ትንሽ በሆነ ነገር ያራምደው ነበር ሀሳቡን። አሁን በደንብ ስልጣኑን ሲያገኝና ወይም ደግሞ ወደ አዲስ አበባ ገብቶ ከአብይ ጎን ሲሆን ከሱ ጋር የሚስማማ የፖለቲካ አጀንዳ አንድም ይሄ አማራ ጠል፣ ሰሜን ጠል አቋሙ ነው የሚሉ ወገኖችም አሉ። በዚህ ትስማማለህ?
ይኸውልህ ቅድም አንዱ ካልከው ነገር አንዱ የፖለቲካ የሰሜን የፖለቲካ ማዕከል ሆኖ መቆየት የለበትም የሚል አቋም አለው የሚለው ነው አንዱ የተናገርከው ነገር። እና I think ቅድም እኔና አንተ ውይይታችንን ገና ስንጀምር የኢትዮጵያ የፖለቲካ ትኩሳት ሆኖ መቆየት ያለባቸው ሶስቱ ብቻ አይደሉም፣ ደቡብም መሆን አለበት ነው። ሰሜኑ የኢትዮጵያ የፖለቲካ ማዕከል totally የስልጣን center ኡ ከሰሜን መውጣት አለበት የሚለው የኔም አቋም ነው። I think የአንተም አቋም ነው። የማንኛውም ኢትዮጵያዊ አቋም ነው። ለምንድን ነው ሰሜን ብቻ የሚሆነው የኢትዮጵያ የፖለቲካ ማዕከል? እሱ መቆም አለበት። ለብዙ ለሺህ ዓመታት ሆኗል። በቃ መቆም አለበት። ኢትዮጵያ ውስጥ ስልጣንን እኩል መካፈል አለብን። ይሄ ከሰሜን መውጣት አለበት የሚለው አቋሙ I mean የሁላችንም የኔም አቋም ነው። እሱ ምንም ወደ ኋላ ብሎ ነገር የለም። ይሄ አማራ ጠል ነው የሚባለው ነገር አለ። አማራ ጠል ነው።
እንደ እኔስ አማራ ጠል የተባለ ሰው አለ እንዴ? እኔም እኮ ነኝ። ኤፍሬም ግንቦት 7 ከገባሁበት ጊዜ ጀምሮ አሁን ራሱ ትዊት ሳደርግ እኮ አማራ ጠል ነው መልሱ፣ አማራ ጠል ነው። ግን ብዙ አይከፋኝም። አማራም አማራ ጠል ይላል፣ ትግሬውም ትግሬ ጠል ይላል፣ ኦሮሞም ኦሮሞ ጠል ይላል። ግን definitely ግንቦት 7 ውስጥ በከፍተኛ ደረጃ ከተነገረብኝ ነገር አንዱ ኤፍሬም ግርማ አማራ ጠል ነው። እንደውም ኤፍሬም እና ብርሃኑ ኃይለኛ አማራ ጠሎች ናቸው። አማራ ጠል ስለሆኑ ዘመነን አስገደሉት የተባሉ አታስታውስም? ዘመነ ካሴ ከግንቦት 7 የአመራር ስራ ጠፍቶ ከአመራር ደረጃ ወጥቶ ራሱን አግልሎ ለተወሰነ ጊዜ ከፖለቲካው መድረክ ላይ በተለየበት ጊዜ ኤፍሬምና እንትኑ አማራ ጠሎቹ ኤፍሬምና ብርሃኑ ዘመነ ካሴን አስገደሉት ነበር የተባለው። እሱ አለ። ግን አንድ ነገር ማየት ያየሁት ምንድን ነው፣ በኢትዮጵያ ፖለቲካ ውስጥ ያው of course እኔም ለረጅም ጊዜ ስለቆየው ከግንቦት 7 በነበርኩበትም ጊዜ ከቅንጅት ጊዜ ጀምሮ፣ ይሄ ከቅንጅት ሀና ለ እንትን ጀምሮ እነ ኃይሉ ጋር በተፈጠረው ሩጫ ጀምሮ የተፈጠሩ ነገሮች አሉ። In general በሰሜን አሜሪካ ውስጥ፣ በተለይ ሰሜን አሜሪካ ውስጥም በግልጽ ታይቷል። ኢትዮጵያ ውስጥም ተስፋፍቷል። የአማራው elite በተለይ ከቅንጅት በኋላ ከብርሃኑ ጋር ከፍተኛ ተቃርኖ ውስጥ ገብቷል። So maybe definitely የአማራው elite እና ብርሃኑ ተስማምቶ አያውቁም። ሁለቱም ተስማምቶ አያውቁም። በተለይ ከቅንጅት መፍረስ በኋላ ደግሞ የባሰ ሁኔታ ነው የሆነው። እሱ ነው ያፈረሰው ቅንጅትን የሚሉ ሰዎች አሉ። ቅንጅትን ያፈረሰው ብርሃኑ እነ ኃይሉ ማነው ይሄ ኃይሉ ሻውሉም ብለዋል። እኚህ ማነው የተማሪዎች ማህበር ሊቀመንበር የነበረው አሁን ከፖለቲካ ጠፍቶ የት እንዳለም አላውቅም። ታዬ፣ ዶክተር ታዬ የሚባል አንድ የታወቀ ሰው ነበረ። እነሱ ሁሉ እንደዛ ነበር
ታዬ ወልደ ሰማያት።
የወልደ ሰማያት እነሱ ሁሉ እንደዛ ነበር የሚሉት። ሰሜን አሜሪካም ግንቦት 7 ሲቋቋም ሁሉ ቅንጅትን አፍርሶ ግንቦት 7 እናቋቋመ ነው ያሉት ሁሉ ሰዎች። እና በዛ የተነሳ የአማራው elite እና ብርሃኑ መካከል ከፍተኛ ቅራኔ አለ። ይሄን አልደብቅም አለ። ግን በዛ የተነሳ እኔ አማራውን ይጠላል ወይ ለምትለው 10 ዓመት ግንቦት 7 2008 ተመስርቶ 2019 ነው የተበተነው። 11 ዓመት አካባቢ ነው አይደል? እንደ አብረን የቆየ ነው። እንደ ድርጅት 11 ዓመት ነው የቆየ ነው። በነዛ 11 ዓመት ውስጥ እኮ አብረን በ council ደረጃ በለው፣ በስራ አስፈጻሚ ደረጃ በለው፣ በረሃ ስንገባ በለው፣ አውስትራሊያ ያሉ ተማሪዎቻችን በለው፣ አሜሪካ በተለይ North Europe ያለው አሜሪካ ደጋፊያችን፣ የትም ቦታ ያለው ደጋፊያችን፣ ጀነራል የግንቦት 7 ደጋፊና አባል 80% ኡ አማራ ነው። ሰው የሰራውም ከአማራ ጋር ነው። አብይ ማን ነው ብርሃኑ እና አማራን ይጠላል ወይ ብትለኝ በእኔ ፊት ስለ አማራ ጥላቻ ሲናገርም ምን ስልም ሰምቼ አላውቅም። ግን በግልጽ ካየኋቸው ነገሮች ግን የአማራው elite undermine እንደሚያደርገውና ሁል ጊዜ እሱን against የሆነ ነገር እንትን እንደሚል sense አድርጌያለሁ፣ አንብቤያለሁ፣ በጆሮዬም በሚዲያም ሰምቻለሁ። እነዚህ ነገሮች አሉ።
So እንደሰማችኋቸው ኤፍሬም ማዴቦ ስለ ብርሃኑ ነጋ እና እዛ ሰሜን አካባቢ ስላሉ ጉዳዮች የተለያዩ elite ኡንም ያለማስማማት ጉዳዮች አንስተዋል። እንግዲህ መሪ ከሰሜን ብቻ የሚል ለምን ከዛ ብቻ ይሆናል የሚል ጥያቄ አለን። እሱን እኔ መሞገት እፈልጋለሁ። ከሰሜን ብቻ ሳይሆን አሁን ከተወሰነ ጊዜ ጀምሮ ለምን ከሶስቱ ብሔር ብቻ የሚሉ ጥያቄዎችም ይነሳሉ። እኔ ማንም ቢሆን መሪ ከሰሜን ይምጣ ከደቡብ፣ ከምዕራብ ይምጣ ከምዕራብ፣ ከየትም ይምጣ፣ ከየትኛውም ፓርቲ ይምጣ፣ ከየትኛውም ብሔር ይምጣ፣ ከየትኛውም status ይምጣ፣ ሰውየው መሪው መገምገም ያለበት በ merit ነው። ለኢትዮጵያ ምን ሰጠ? ኢትዮጵያን ምን ነሳት? ለኢትዮጵያ ምን አበረከተ? ከኢትዮጵያ ምን ወሰደ? በሚሉ ጉዳዮች ነው መታየት ያለበት። ሁሌ እነ እከሌ ብቻ የሚል አዝማሚያ ውስጥ ከገባን አያስኬድም። ጉዳዩን በብሔር መነጽር ስናየው፣ ጉዳዩን በዘር በቋንቋ መነጽር ስናየው ነው እንዲህ አይነት bias ውስጥ የምንገባው። ስለዚህ ሰውየውን በ merit መመዘን ይሻላል። ለምሳሌ አሁን ስልጣን ላይ ያሉት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ ማለት ባንፈልግም ግን አሁን ያለው የኢትዮጵያ የፖለቲካ ስሪት ስለሚያስገድደን ኦሮሞ ናቸው። ስለዚህ አሁን ከኦሮሞነታቸው አንጻር ሳይሆን ምን ሰጡ ለኢትዮጵያ እና ከኢትዮጵያ ምን አጎደሉ በሚል ነው ማየት ያለብን ጉዳዩን ብዬ ነው የማስበው። አለዛ እንደዛ ካልሆነ ጉዳዩ የኮታ ጉዳይ ይሆንና በኮታ ምክንያት ብቃት የሌለው አመራር ስልጣን እንዲይዝ እናደርጋለን። ትልቁ የብሔር ፖለቲካ ችግር እሱ ነው። የኮታ ይሆናል። በ merit መሆን ሲገባው በኮታ፣ ዛሬ ኦሮሞ ከመራ ነገ ትግራይ ይምራ፣ ከዛ ጉራጌ ይምራ፣ ከዛ አማራ ይምራ የሚል ድልድል ውስጥ እንገባለን። ትልቁ ችግሩ የብሔር ፖለቲካ ይሄ ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድ አሁን እየሰሩ ባሉት ስራ ኢትዮጵያን ጠቅሟታል ወይስ ጎድተዋታል? ከጠቀሟት በምን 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 ዘርፍ፣ ከጎዷት እንዴት ባለ መንገድ? ከዛ እሱን አወዳድረህ ከ positive negative ከበዛ ትቃወማቸዋለህ። የለም positive ከበዛ ትደግፋቸዋለህ። ስትደግፍ negative ንም ይዘህ እየተቸህ፣ ስትቃወም positive ንም ይዘህ እያበረታታህ ይሆናል። በ merit ስናወራ እንደዛ ነው የምናወራው። ግን እንደው ዝም ብለን ተነስተን መሪ ሁሉ ከሰሜን መጣ አይሆንም፣ መሪ ሁሉ ከኦሮሞ መጣ አይሆንም ካልን በኮታ የተነሳ የማይሆን ሰው አመራር ላይ እንዳንወድቅ ያሰጋል። ይህንን ነው መታገል ያለብን። እኔ አሁን ከነ ኤፍሬም ማዴቦ ከነ ብርሃኑ ነጋ ይህንን አልጠብቅም። መሪ ሁል ጊዜ ከሰሜን ብቻ፣ ብቃት ካለው ከመራ ለምን ከእንጦሮጦስ አይመጣም? ብቃት ካለው፣ ኢትዮጵያን ካሻገረ፣ ኢትዮጵያን ወደምንፈልግበት ብልጽግና ከመራ፣ ኢትዮጵያን መዳረሻችን ነው ብለን ወደምናስበው ያ አንድ ማህበረ ፖለቲካዊ፣ አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ ለመመስረት እዛ የሚያደርሰን አመራር መስጠት የሚችል ብቃት ያለው ከሆነ why not ከየትስ ቢመጣ። እኔ ኦሮሞነቱ አይደለም፣ አማራነቱ፣ ትግሬነቱ አይደለም መታየት ያለበት፣ መምራት ይችላሉ። አሁን አውቃለሁ የብሔር ፖለቲካ እንዲህ በሰፈነበት ሰዓት እንዴት እንዲህ ትላለህ የሚል ጥያቄ እንደሚነሳ አውቃለሁ። ግን በቃ መሻገር አለብን። እስከ መቼ በዚህ ዘፈን ደንሰን እንችለዋለን? ደግሞ ፍላጎቶቻቸውን እኮ ስታዩት ራሱ የብሔር ፓርቲዎቹን እዛ አሁን እኔ የምለው ቦታ መድረስ ነው። ለምሳሌ አብን አሁን የምንታገለው ለአማራ ነው፣ ግን መዳረሻችን የዜግነት ፖለቲካ ነው ይላቸዋል። መዳረሻው የዜግነት ፖለቲካ መሄጃው የብሔር ፖለቲካ አይጣረስም? መሄድ የምፈልገው ወደ ቀኝ ነው፣ እየሄድኩ ያለሁት በግራ ነው እንደማለት እኮ ነው። Set ላደረግከው ጎል፣ ማሳካት ለምትፈልገው ጎል ትክክለኛውን መንገድ ነው መሄድ ያለብህ። የዜግነት ፖለቲካ ነው መዳረሻ፣ እሱን ነው የምፈልገው ካልክ የብሔር ፖለቲካን አሁን ነው አውልቀህ መጣል ያለብህ። እዛ እስክትደርስ ድረስ እየጎለበተ የሚሄድ የዜግነት ፖለቲካን exercise እያደረግክ መሄድ አለብህ። እዛ ስትደርስ ነው እንደገና የብሔር ካባን የምታወልቀው። የምትፈልገው ቦታና የምትሄድበት መንገድ አንድ ካልሆነ ድካም ነው የሚሆንብህ። ድካም ነው የሚሆነው፣ ግራና ቀኝ ነው የሚሆነው። ስለዚህ ማሰብ ያስፈልጋል እዛ ላይ። አሁን ጀምሮ ይሄ የብሔር ፖለቲካ የሚል ቀልዳችንን ካልተውን በስተቀር ከሰሜን የመጣ መሪ፣ ከደቡብ የመጣ መሪ እያልን መጨቃጨቃችን የሚቀር አይመስለኝም። በዛ ብቻ አናበቃም። ብሔር እንጠራለን። ብሔር ብቻ አናበቃም። ለምሳሌ ጠቅላይ ሚኒስትር እንዳልኩት እሳቸው መሪ ስለሆኑ ምሳሌ እሳቸውን አድርጎ ማውራቱ ግድ ነው። ጠቅላይ ሚኒስትሩ ጠቅላይ ዶክተር አብይ አህመድ ኦሮሞ ናቸው። ኦሮሞ ሁሉ አይደግፋቸውም። ለምን የጅማ ኦሮሞ ሆኑ ብሎ የሚጠይቅ ሰው ሊኖር ይችላል። ለምን የወለጋ አልሆኑም፣ ለምን የሆነ አካባቢ ኦሮሞ አልሆኑም ብሎ የሚጠይቅ ሰው ሊሆን ይችላል። ብዙ የኦሮሞ ፖለቲከኞች አይስማሙባቸውም በጠቅላይ ሚኒስትር አብይ አህመድ። እንደውም እኛ የምንፈልገው የስርዓት ለውጥ ነው እንጂ የሰው ለውጥ አይደለም ይላሉ እነ አቶ ሙላቱ ገመቹ የኦፌኮ ምክትል ተቀዳሚ ፕሬዚዳንት፣ እንደዛ ነው የሚሉት። ስለዚህ ገና እየወረድን እየወረድን ወንዝ ተራራ ምናምን በሚለዩቸው ነገሮች ሁሉና ይሄ ሁሉ ነገር ውስጥ ከመግባታችን በፊት ጉዳዩን ከሰሜናዊነት፣ ከብሔርተኝነት፣ ከዘር አውጥተን በ merit መሪዎቻችንን መመዘን መቻል አለብን። ያ ካልሆነ አስቸጋሪ ነው የሚሆነው። እንዲህ ያለውን ጉዳይ ብቻ አይደለም የሚያነሱት ኤፍሬም ማዴቦ፣ አማራ ጠልነት የሚል ስም ይለጠፍብናል እኔና ብርሃኑ ላይ። አሁን ብርሃኑ ነጋ የተሳሳቱት የሚመስለኝ ነገር እውነቱን ለመናገር አሁን አማራው የገባበት የብሔርተኝነት እንቅስቃሴ እንደሚታወቀው ፈጣን ነው እና በጣም reactive ነው ደግሞ። ምክንያቱም ደርሰውብኛል የሚላቸው ጥቃቶች በእርግጥ የሚደረሱበት የቅርብ ጊዜ ናቸው። ወለጋ ላይ አሁን የለውጡ መንግስት ከመጣ በኋላ ወለጋ ብሎ አርሲ፣ አጣዬ በሉ እንደዚህ እንደዚህ አይነት አካባቢዎች የተደረጉ ነገር ስላሉ በጣም ስሜታዊ ነው፣ በጣም ፈጣን ነው፣ ደግሞ reactive ም ጭምር ነው። ለዛ ነው ብረት ታጥቆ ጫካ የገባ እንቅስቃሴ የሆነው። ይሄ ሁኔታ ባለበት ጊዜ ላይ ሆነክ አማራ የሚባል ብሔር የለም የምትል ከሆነ፣ እንዲህ አይነት ሁኔታ ውስጥ ሆነክ አማራ እኮ አማራነቱ አይገዶም ኢትዮጵያዊ ነው የምትል ከሆነ እሳቱ ላይ ቤንዚን እያረከፈከፍክ ነው ማለት ነው። ይሄን ስህተት ነው የተሳሳቱት እነ ብርሃኑ ነጋ። ለዛ ነው አማራ ጠሎች ናቸው የተባሉት። ከዛ የሚያደርጉት የትኛውም ነገር ከአማራ ጠልነት አንጻር ነው የሚመነዘረው። ከዚህ በፊት በኢትዮጵያዊነት የሚገለጽ አማራ ማለት ኢትዮጵያን የሚወድ በኢትዮጵያዊነት relatively ነው እንግዲህ ከሌሎቹ ብሔርተኝነት አንጻር ትንሽ ለኢትዮጵያዊ ማንነት ስስ ልብ ያለው ተብሎ የሚገለጽ ስለሆነ ኢትዮጵያዊ ብሔርተኝነት ኢትዮጵያዊ ፓርቲዎች ማህበራዊ መሰረታቸውን አማራ አካባቢ በብዛት የሚፈላልጉ፣ እዛ አካባቢ ጥሩ ማህበራዊ መሰረት ያለው አዲስ አበባና አማራ ክልል አካባቢ ኢትዮጵያዊ ፓርቲዎች፣ የአንድነት ፓርቲዎች የሚባሉት፣ የዜግነት ፓርቲዎች የሚባሉት ማህበራዊ መሰረታቸውን ብዙ ጊዜ የሚፈላለጉት ወይ አዲስ አበባ ውስጥ ነው ወይ አማራ ክልል ውስጥ ነው። አሁን ያንን አጥተውታል። ያንን ስላጡት የትኛውም አይነት እንቅስቃሴዎቻቸው ከአማራ አንጻር ሲቃኝ እና ሲናገሩት በቃ እነዚህ ሰዎች አማራ ጠሎች ናቸው የሚል እንቅስቃሴ ሊመጣባቸው እንደሚችል expected ነው፣ expected ነው። ልክ የሙስሊሙ ማህበረሰብ ላይ የተሳሳቱትን አይነት ስህተት ነው ብርሃኑ ነጋ የአማራ elite ኦች ዘንድም የሚሳሳቱት። የሆነ ጥያቄ አለ፣ እኛ እድል አልተሰጠንም እንደዚህ እንደዚህ የሚል፣ ተገፍተን ነው የደረስነው የሚል ጥያቄ ሙስሊሞች አካባቢ ይነሳ የነበረ፣ እዛ ላይ የሙስሊም ባንክ አያስፈልግም የሚል ሌላ ቤንዚን አርከፈከፉበት። ጉዳዩ በመሰረተ ሀሳብ ደረጃ እኮ ልክ ሊሆን ይችላል፣ ግን ወቅቱን የጠበቀ አልነበረም፣ ሁኔታውን ያገናዘበ አልነበረም። ስለዚህ ብርሃኑ ነጋ ሙስሊም ጠል ነው የሚል tag ተለጠፈባቸው። ትምህርት ሚኒስቴር ሲሆኑ ሂጃብ ምናምን ሲከለክሉ ሙስሊም ጠል ስለሆኑ የሚሉ ጉዳዮች ተያይዘው ይመጣሉ። ይሄን ስህተት ነው አማራው ላይ ደገሙት። አማራው እንዲህ የአማራ ብሔርተኝነት በተነቃቃበት እና መሳሪያ ታጥቆ ጫካ በገባበት በዚህ ጊዜ አማራ እኮ ስለ ብዙ ስለ ብሔሩ አይገዷም ኢትዮጵያዊ ነው ምናምን ብትል የሚያዳምጥ ሰው ላይኖር ይችላል። ይህንን ስህተት ነው የተሳሳቱት። ይህንን ነገር ካነሳን ዘንዳ የሰሜናዊነት የብሔርተኝነት መሪ ከዛ አካባቢ መውጣት የሚሉ ጉዳዮችን ካነሳን ዘንዳ መውቀስ ያለብን እነዚህ ኢትዮጵያዊ ብሔርተኝነትን የሚያቀነቅኑ ሰዎች፣ የዜግነት ፖለቲካን የሚያቀነቅኑ ሰዎች ጉዳዮቻቸውን እንዲህ ያለ ነገር ውስጥ ገብተው ባይፈላልጉ፣ የብሔር ቦታ ውስጥ ገብተው ባይፈላልጉት፣ የዜግነት ፖለቲካ ይገደኛል ካሉ ስለሱ ብቻ ቢያወሩ፣ ስለዛኛው እንደውም በትችት መልክ ነው ማውራት ያለባቸው። ምክንያቱም ተቃራኒ ነው። ቅድም እንዳልነው በቃ ግራና ቀኝ መሄድ አይነት ነው። ስለዚህ እንደውም ከመተቸት አንጻር ልክ አሁን አቶ ልደቱ እንደሚያደርጉት አቶ ልደቱ ይተቹታል። አሁን ሰሞኑን እሳቸውም አንዳንድ በተደጋጋሚ እያልኩት ነው የመጃመል እንቅስቃሴ ውስጥ እየገቡ ያለ ይመስለኛል እንጂ ይተቹታል። ያንን ይተቹታል in a sense ከኢትዮጵያ ፖለቲካ ላይ ተወግዶ ይጥፋ የሚል እሳቤ እኮ የላቸውም። ይኑር ግን አልፈልገውም። የማልፈልገው በዚህ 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 ምክንያት ነው። በሀሳብ ለመብለጥ ጥረት ማድረግ ነው። በቃ በሌላ አማርኛ ያንን ጉዳይ፣ ያንን ብሔርተኝነት፣ ያንን ከዚህ አካባቢ ብቻ ነው መሪ የሚመጣው የሚለውን እሳቤ በሀሳብ ለመብለጥ ጥረት ማድረግ ነው እንጂ እዛ ውስጥ ገብቶ መፈትፈት ማብኳቱ ብዙ የሚጠቅም አልመሰለኝም። That's why ስለ እነ ፋኖ ምናምን ሲያወሩና ኤፍሬም ማዴቦ ትንሽ የደነቀኝ ግራም የገባኝ እነዚህ ጉዳዮች ናቸው። እንግዲህ ሰሞኑን የኢትዮጵያ ፖለቲካ ውስጥ በግራም በቀኝም ሲነፍሱ የሚታዩት ማለት ነው። የዛሬው ፕሮግራማችንን እንግዲህ እዚህ ላይ ማብቃት ይኖርብናል። ውድ ቤተሰቦቻችን ዘኢትዮጵያ ቻናላችንን ነው ስትከታተሉት የቆያችሁት። በዚህ በዘኢትዮጵያ ቻናላችን የተለያዩ ፕሮግራሞች ወደ እናንተ ይደርሳሉ። ዜናዎች፣ ትንታኔዎች፣ ውይይቶች፣ እንግዳ ፕሮግራሞች እና ቢዝነስ ነክ ዘገባዎችም ወደ እናንተ ይደርሳሉ። እነዚህ ፕሮግራሞች በቀዳሚነት እንዲደርሷችሁ ቻናላችንን subscribe ማድረጉን የደወል ምልክት መጫኑንም እንዳይዘነጉ ልናስታውሰው እንወዳለን። ቪዲዮቻችንን share ና like ቢያደርጉልን ደግሞ ብዙዎች ጋር እንድንደርስ ትረዱናላችሁና እሱንም ማድረጋችሁን እንዳትዘነጉ ለማስታወስ እንወዳለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማሃ ደገፋ ነበርኩኝ። በሚቀጥለው ጊዜ ደግሞ በሌላ ርዕሰ ጉዳይ እና በተለያዩ በሌሎች ጉዳዮች መልሰን እንገናኛለን። እስከዚያው መልካሙን ሁሉ እየተመኘው እዚህ ላይ እሰናበታችኋለሁ። ጤና ይስጥልኝ።